እርስዎ ለበረራው ብቻ ይዘጋጁ። ለዘመነኛው የኮሮና ቫይረስ ምርመራ ደግሞ PCL ላብራቶሪ አለሎ። በሁሉም አየር መንገዶች እውቅና ያለው PCL ላብራቶሪ ተጨማሪ አዳዲስ ቅርንጫፎችን ከፈተ። በአሜሪካ በቨርጂኒያ ግዛት አሌክሳንድሪያ ኪዳነ ምህረት ቤተክርስቲያን አጠገብ እንዲሁም በሜሪላንድ ሲልቨር ስፕሪንግ ታየር ጎዳና ከሚገኘው ሴፍዌይ ሱፐር ማርኬት አጠገብ ያገኙናል። በመደበኛው የ24 እና የ8 ሰዓት እንዲሁም በፍጥነት የሚደርስ አስቸኳይ የአንድ ሰዓት አስተማማኝ ምርመራ እንሰጣለን። ይደውሉ። በ240 581 4186 ሜሪላንድ፣ በ703 407 8620 ቨርጂኒያ። ሃሎ ይበሉን። PCL ላብራቶሪ የደህንነቶ መስካሪ።
ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከማስደምጣቸው አጫጭር መረጃዎች መካከል ትናንትና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የነጃዋር ፓርቲ አንድ መግለጫ አውጥቶ ነበር። በዚህም ከአማራ ክልል የሚነሱ ታጣቂዎች ጥቃት እየፈጸሙ ነው በኦሮሚያ ክልል የሚል ነገር በዚያው መግለጫው ላይ ጠቅሶ ነበር። ይህንን ተከትሎ የአማራ ብሔራዊ ንቅናቄ አብን ለኦፌኮ ለነጃዋር መሐመድ ፓርቲ ምላሽ የሚሆን መግለጫ አውጥቷል። ዝርዝር መግለጫውን አስደምጣችኋለሁ፣ የአብንን መግለጫ። በሌላ በኩል ኢትዮጵያ የጫት ምርቷን በተመለከተ አዲስ ሕግ ማውጣቷ ተሰምቷል። ዝርዝር የጫት ሕጉን በተመለከተ የማስደምጣችሁ አጠር ያለ መረጃ ይኖራል። በሌላ በኩል እንዲሁ በጂንካ በተከሰተው አለመረጋጋት እስካሁን ምን ተፈጠረ፣ እንዲሁም ደግሞ ተጠርጥረው ከተያዙት መካከል የተወሰኑት መለቀቃቸው መፈተታቸው ተሰምቷል። ዝርዝር መረጃውንም ጂንካን በተመለከተ የማስደምጣችሁ ይሆናል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዛሬ መግለጫ ሰጥተዋል። በመግለጫቸውም ጠንካራ ጉዳዮችን አስተላልፈዋል። እንዲሁም ደግሞ ክቡራን አድማጮች፣ ሩሲያ በዩክሬን ላይ ከባድ ጥቃት ሰንዝራለች። በርካታ ሚሳኤሎችንም በዛሬው ዕለት ተኩሳለች። አገኘሁ ያለችውንም ድል በተመለከተ መግለጫ ሰጥታለች። ዝርዝሩን አስደምጣችኋለሁ። እስከ ፍጻሜ ቆይታችሁ መረጃዎቹን አድምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ከቀናት በኋላ ዛሬ የሩሲያው ፕሬዝዳንት ቭላዲሚር ፑቲን መግለጫ ሰጡ። ፑቲን በዛሬ መግለጫቸው አብዝተው ምዕራባውያንን አስጠንቅቀዋል። በሶቪየት ህብረት ጊዜ የነበረውን የ space ስኬት በምሳሌነት ጠቅሰው የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያን ለማግለል የሚደረገው ሙከራ ፈጽሞ አይሳካም ሲሉ ምዕራባውያንን አስጠንቅቀዋል። ሩሲያ ባለፈው የፈረንጆቹ የካቲት ወር በዩክሬን የጀመረችውን ልዩ ወታደራዊ ዘመቻ ተከትሎ ማዕቀብ ባዘነቡባት ምዕራባውያንና አሜሪካ ላይ ከእንግዲህ እምነት እንደማይኖራት ነው ፕሬዝደንቱ ቭላዲሚር ፑቲን የገለጹት። በሶቪየት ህብረት ጊዜ ጠቅላላ ማዕቀብ ተጥሎ ነበረ፣ ሙሉ በሙሉም ተገላም ነበረ። ነገር ግን ሶቪየት አሁንም በ space ቀዳሚ ነች ብለዋል ፑቲን በሩሲያ ቴሌቪዥን ባስተላለፉት የዛሬ መግለጫቸው። ፕሬዝደንት ፑቲን የመገለል ፍላጎት እንደሌላቸውና በዚህ ዘመናዊ ዓለምም ማግለል እንደማይቻል ተናግረዋል። በቀዝቃዛው ጦርነት ወቅትም ሩሲያ በዩሪ ጋጋሪን አማካይነት ወደ space ያደረገችውን በረራና በፈረንጆቹ በ1957 የስፑትኒክ አንደኛ ወደ space መብረር አሜሪካን አስደንግጦ ነበር። በወቅቱም አሜሪካ ከሩሲያ ጋር ለመወዳደር ስትል ናሳን አቋቁማ ነበር ብለዋል። ፕሬዚደንት ቭላዲሚር ፑቲን በሰጡት ጋዜጣዊ መግለጫም አብዝተው ምዕራባውያንን ያስጠነቀቁ ሲሆን ለማግለል ሩሲያ ላይም በማዕቀብ የምትሯሯጡት ነገር ፈጽሞ አይሳካላችሁም፣ መጨረሻውንም ታዩታላችሁ ሲሉ ከባድ ማስጠንቀቂያ ሰጥተዋል። የሩሲያና የዩክሬን ጦርነት ዛሬም የቀጠለ ሲሆን ሩሲያ የዩክሬንን የጦር ማዘዣ ማዕከል ሙሉ በሙሉ በከባድ ሚሳኤል ደብድባ አወደመችም። ሩሲያ በዶኔትስክ ክልል ውስጥ የሚገኘውን የዩክሬንን የምድር ውስጥ የጦር ማዘዣ ማዕከል በኪንዛሃል ሚሳኤሎች ደብድባ ሙሉ በሙሉ ማውደሟን የሩሲያ መከላከያ ሚኒስትር አስታውቋል። የሩሲያ መከላከያ ሚኒስትር እንዳስታወቀው በዶኔትስክ የሚገኘውንና ለዩክሬን ወሳኝ የሆነውን የዩክሬን ጦር ኃይሎች የምድር ሙሉ በሙሉ በኪንዛሃል ሚሳኤል አውድሜዋለሁ ብለዋል። የሩሲያ መከላከያ ሚኒስትር ቃል አቀባይ ኢጎር ኮናሼንኮቭ እንዳሉት የዩክሬን ኢላማዎችም በሮኬቶች የተመቱ ሲሆን በዶኔትስክ ቻሲቭ ያሪ ሰፈርም አቅራቢያ የሚገኘው የዩክሬን ጦር የማዘዣ ማዕከል ከአውሮፕላን በተተኮሰ ሚሳኤልም ተመቶ ወድሟል። በዶኔትስክ በተፈጸመው የሚሳኤል ጥቃትም እስከ 300 የሚደርሱ የዩክሬን ታጣቂዎች ኃይሎችም ሙሉ በሙሉ መገደላቸው የተሰማ ሲሆን እንዲሁም ሱክሆይ ሱ 27 የተሰኘ የዩክሬን ጦር አውሮፕላንም መመታቱንም ቃል አቀባዩ ጨምረው ገልጸዋል። የሩሲያ ጦር እስካሁን በድምሩ 441 የዩክሬን ሰው አልባ አውሮፕላኖችን፣ 2132 ታንኮችንና ሌሎችንም የጦር መሳሪያዎች የታጠቁ ተሽከርካሪዎችን፣ 241 ባለብዙ ማስወንጨፊያ ሮኬቶችን፣ 913 ማስተኮሻ ባትሪዎችንና ሞርታር እንዲሁም 2028 ልዩ ወታደራዊ ተሽከርካሪዎችን ሙሉ በሙሉ ማውደሙን ቃል አቀባዩ በሰጡት መግለጫ መግለጻቸውን የቱርኩ አናዶሉ የዜና ወኪል ዘግቦ አንብበናል። በሌላ ዜና የኢትዮጵያ መንግስት የጫት ስትራቴጂ አዘጋጀ። ወደ ሶማሊያ የሚሄድ ጫትም ዋጋ ላይ እጥፍ ጭማሪ መደረጉ ተሰማ። ከውጭ ሸቀጦች በግንባር ቀደምትነት የሚካተተው የጫት ዘርፍ የተሻለ ገቢ ማስገኘት እንዲቻል በግብይቱ ላይ በርካታ ማሻሻያዎች እንደተደረጉ ተገልጿል። ከነዚህም መካከል ለ41 ዓመታት ሲሰራበት የነበረውን የግብይት መመሪያ ማሻሻልም ይጠቀሳል። በተጨማሪም የጫት ግብይት አሰራርና የድርጊት መርሃ ግብርን ተዘጋጅቶ እንዲጸድቅ ለብሔራዊ ማክሮ ኢኮኖሚ ኮሚቴ ቀርቧል። ከተደረጉ ለውጦች መካከልም የጫት ወጪ ምርት ዋጋ ላይ ጭማሪ ማድረግ ይጠቀሳል። በዚህም መሰረት ከጥር 15 አንስቶ ወደ ሶማሊያ የሚላክ ጫት ዋጋ ላይ በኪሎግራም ቀደም ሲል ከነበረው ዝቅተኛ $5 ወደ $10 በእጥፍ እንዲያድግ መደረጉን በአዲስ አበባ የሚታተመው ካፒታል የእንግሊዝኛው ጋዜጣ ዘግቧል። ጫት በበጀት ዓመቱ 8 ወራትም 280 ሚሊዮን የአሜሪካን ዶላር ያስገኘ ሲሆን ይህም ደግሞ ከውጭ ሸቀጦች በገቢ ቡናና ወርቅን ተከትሎ ሶስተኛ ደረጃን እንዲይዝ እንዳስቻለው ነው ካፒታል የእንግሊዝኛው ጋዜጣ የዘገበው። በሌላ ዜና በተፈጠረው አለመረጋጋት አስቸኳይ ጊዜ አዋጅ በታወጀባት በጂንካና በአካባቢው ከተፈጠረው የጸጥታ ችግር ጋር በተያያዘ በቁጥጥር ስር ከዋሉ ግለሰቦች 22ቱ ሲፈቱ ቀሪዎቹ ምርመራን መቀጠሉ ተሰምቷል። ዞኑ ዛሬ በሰጠው መግለጫ የተከሰተው ችግር በቁጥጥር ስር ውሎ ማህበረሰቡም ወደ ቀደመ ሁኔታው እየተመለሰ መሆኑን ገልጿል። የዞኑ ምክትል አስተዳዳሪና የሰላምና ጸጥታ ኃላፊ አቶ ደሞ በዛብህ ከጸጥታው ችግር ጋር በተያያዘ ተጠርጣሪ ወንጀለኞችን ካሉበት አድኖ በሕግ ጥላ ስር የመዋሉ ስራ እየተሰራ ነው ብለዋል። ለጊዜው እስካሁን ድረስ 132 ተጠርጣሪዎች በቁጥጥር ስር ውለዋልም። ከነዚህም መካከል በተደረገ የማጥራት ስራም 22ቱ ዛሬ ተፈተዋል ሲሉ ተናግረዋል። አቶ ደሞ በሰጡት በዚህ መግለጫ የጸጥታ ኃይሎችም በሰሩት ስራ አብዛኛው አካባቢ አንጻራዊ መረጋጋት መፈጠሩን ገልጸው በዚህም ደግሞ የቅድመ ማስጠንቀቂያ ባለሙያዎች ለሰብአዊ ድጋፍ የሚመች መልኩ ተግባራቸውን ለማከናወን ተንቀሳቅሰዋል። ኃላፊው የጸጥታ ኮማንድ ፖስትም ባካሄደው ወቅታዊ ቅኝትና ግምገማ በቶልታና መጾር መንደሮች 145 ቤቶች በእሳት የተቃጠሉ ሲሆን ከነዚህ መካከል አንድ መስጂድም ይገኝበታል ተብሏል። አንድ ቀበሌ ላይ የደረሰው ጉዳት ያልተጣራ በመሆኑ ኮማንድ ፖስቱ በቀጣይ አጣርቶ ለሕዝብ ግልጽ ያደርጋልን ብለዋል። በጂንካ ዙሪያ 6 ቤቶች መቃጠላቸውን አሳውቀው በጸጥታ መዋቅሩ የተገመገመና የተለየ የተፈናቀሉ አባወራዎች 237፣ እማወራዎች 136፣ በአጠቃላይ 333 አባወራና እማወራዎች ተፈናቅለዋል። በትምህርት ቤቶችና በፖሊስ ጣቢያዎችም ተጠልለው ይገኛሉ ብለዋል። 979 ቤተሰቦችም ከቤት ንብረታቸው የተፈናቀሉ ሲሆን ይህም ለጊዜው በጸጥታ አካላት የተለዩ ናቸው ተብሏል። የቅድመ ማስጠንቀቂያ ሪፖርትም ሲመጣ ቁጥሩ ከሚጠበቀው በላይ እንደሚያሻቅብ ነው ከወዲሁ የተገመተው ሲሉ መግለጫ ሰጥተዋል።
በሌላ ዜና የአማራ ብሔራዊ ንቅናቄ አብን መግለጫ አወጣ። አብን በመግለጫው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ትናንትና ያወጣውን መግለጫ የተቃወመ ሲሆን ለመግለጫው ምላሽም ሰጥቷል። የአማራ ብሔራዊ ንቅናቄ አብን እንዳለው በተለያዩ በኦሮሚያ ክልል በሚንቀሳቀሱ የፖለቲካ ኃይሎች መካከል እየተደረገ ባለው የፖለቲካ ግብግብ ምክንያት በኦሮሚያ ክልል ለተፈጠረው የጸጥታ መደፍረስና የሰላም እጦትም የአማራ ክልል ሕዝብንና የአማራን የፖለቲካ ኃይሎችም የጦስ ዶሮ ለማድረግ የሚኬድበትን መንገድ አጥብቀን እናወግዛለን ብሏል። የአማራ ብሔራዊ ንቅናቄ አብን በዛሬው ዕለት ባወጣው በዚህ መግለጫውም በትናንትናው ዕለት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በወቅታዊ የሀገራችን ሁኔታ አስመልክቶ ባወጣውን መግለጫ አንስቶ ኦፌኮ በወቅታዊ የሀገራችን ሰላም መረጋጋትና የኑሮ ውድነት የደረሰበትን አሳሳቢ ደረጃ በመረዳት መግለጫ ማውጣቱ የሚደንቅና ተገቢ ነው ያለው ሲሆን ኦፌኮ በኦሮሚያ ክልል ውስጥ በኦነግ ሸኔና በክልሉ የጸጥታ ኃይሎች መካከል እየተደረገ ያለውን ግጭት ሰላማዊ መፍትሄ እንዲፈለግለት ጥሪ ማድረጉ የሚደነቅና የአማራ ብሔራዊ ንቅናቄ አብንም ለዚሁ የኦፌኮ ጥያቄ ሙሉ ድጋፉን የሚሰጠው አቋም ነው ብሏል። ወቅታዊ በሆነውና በሁሉም ኢትዮጵያውያን ፈተና ላይ በጣለው የኑሮ ውድነት ላይ መፍትሄ እንዲፈለግለት ያደረገውንም የመግለጫውን ጥሪ በተመለከተ አብን ከኦፌኮ ጋር የሚጋራው አቋም መሆኑን ገልጿል። ፓርቲው ኦፌኮ ባወጣው መግለጫ ተራ ቁጥር 2 ላይ ከአማራ ክልል የሚነሱ የታጠቁ ኃይሎች በአማራ ክልል መንግስት ድጋፍ እየተደረገላቸው በኦሮሚያ ክልል ውስጥም በተለይም በምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ ሰሜን ሸዋ፣ ምዕራብ ሸዋና በምስራቅ ሸዋ ዞኖችም በተቀናጀ አኳኋን የጦር ዘመቻና የመሬት ወረራ እያካሄዱ እንደሚገኝ ከአባሎቻችንና ከአካባቢው ማህበረሰብ ለመረዳት ችለናል በማለት በመግለጫው አውጥቷል ያለ በኋላ አብን ዛሬ በሰጠው መግለጫ ደግሞ በየትኛው ክልል፣ ዞን ወይም ቀበሌ በየትኛውም ኃይልም ሆነ ታጣቂ የሚፈጸም ጥቃትን፣ ትንኮሳና ግጭትን ያወግዛል። ንቅናቄያችን የትኛውንም ልዩነትም በጦር ኃይልና በጉልበት ይፈታል ተብሎ ብሎም አያምንም። ከየትኛውም ክልል ተነስቶ እንዲሁም በየትኛውም አካል ተደግፎ በየትኛውም አካባቢና ሕዝብ ላይም ጥቃት የሚፈጽም አካል ካለ ጥቃቱን ለማስቆምም ሆነ ለመከላከል የሚደረገውን ማናቸውንም ጥረት አብን ሙሉ በሙሉ ይደግፋል ብሏል። ነገር ግን ይላል የአብን መግለጫ፣ ነገር ግን በተለያዩ የኦሮሞ የፖለቲካ ኃይሎች መካከል እየተደረገ ባለው የፖለቲካ ግብግብ ምክንያትም በኦሮሚያ ክልል ለተፈጠረው የጸጥታ መደፍረስ፣ የሰላም እጦትም የአማራ ክልል ነዋሪ ህዝብን የአማራ ክልልን የፖለቲካ ኃይሎችን የጦስ ዶሮ ለማድረግ የሚኬድበትን መንገድ አብን አጥብቆ ያወግዛልም ብሏል። ኦፌኮ በትናንትናው መግለጫው ላይ የጠቀሳቸው የምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ ሰሜን ሸዋ፣ ምዕራብ ሸዋና በምስራቅ ሸዋ ዞኖች ውስጥም በብዛት አብዛኞቹ አካባቢዎች በንጹሃን የአማራ ክልል ተወላጆች ላይ ተደጋጋሚ ጭፍጨፋና መፈናቀል የሚፈጸምባቸው ቦታዎች እንደሆኑ የሚታወቅ ነው ሲል አብን በመግለጫው የጠቀሰ ሲሆን በግልጽ ኦነግ ሸኔ ታጣቂዎች የሚንቀሳቀሱባቸውና ታጣቂዎቹም አብዛኞቹን አካባቢዎች የሚቆጣጠሯቸው መሆኑን ይታወቃል ብሏል። አብን በዛሬው መግለጫው በእነዚህ አካባቢዎች ለተፈጠረው የጸጥታ መደፍረስና የሰላም እጦት የአማራ ክልል ነዋሪን ተጠያቂ የሚሆነው ኦነግ ሸኔ አማራ ነው፣ ታጣቂዎቹም የአማራ ገበሬዎች ናቸው ከተባለ ብቻ ነው ሲል በዛሬው መግለጫው ጠቅሷል። የአማራ ብሔራዊ ንቅናቄ አብን በዛሬ መግለጫው እንዳለው ከሆነ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ኦነግ ሸኔንና ታጣቂዎቹን በአማራነት እንደማይከስ ተስፋ እናደርጋለን ብሏል። የኦነግ ሸኔ ታጣቂዎችም በኦሮሚያ ክልል ውስጥ እየፈጠሩ ካሉት የጸጥታ መደፍረስና ሰላም እጦት በተጨማሪም በቤንሻንጉል ጉሙዝ ክልል፣ በሲዳማ ክልል፣ በደቡብ ክልልና በአማራ ክልል በርካታ አካባቢዎች በንጹሃን ዜጎችና በሕዝብ መሰረተ ልማት ላይ ጥቃት እያደረሱ እንደቆዩና እያደረሱ ለመሆናቸው ከበቂ በላይ ተጨባጭ ማሳያዎች አሉ ሲል አብን በዛሬ መግለጫው ጠቅሷል። ስለዚህም የአማራ ብሔራዊ ንቅናቄ አብን በኦሮሚያ ክልል የፖለቲካ ኃይሎች መካከልም ሆነ በሁሉም የኢትዮጵያ የፖለቲካ ኃይሎች መካከል ያለውን ልዩነት ማጥበብ የሚቻለውና እንወክለዋለን ለምንለው ሕዝብና አካባቢም እንዲሁ የሀገራችን ኢትዮጵያ ሰላምና ሕልውናን ማረጋገጥ የሚቻለው ተቀራርቦ በመስራት በመደማመጥና የሁሉም ኢትዮጵያውያን ጥቅሞችና መብቶችም የሚከበሩበትን አማካይና አስቻይ የፖለቲካ ስርዓት በመፍጠር ነው ብሎ ያምናልም ብሏል። ስለሆነም አብን ኦፌኮን ጨምሮ በህጋዊ መንገድ ፓርቲ መስርተን ከሚንቀሳቀሱ የትኛውንም የፖለቲካ ኃይሎች ጋር ተቀራርቦ ለመስራት ዝግጁ መሆኑን በዚህ አጋጣሚ ለማሳወቅ ይወዳል ብሏል። አብን ዛሬ ባወጣው አስቸኳይ መግለጫ ላይ። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።